Good morning አዲስ አበባ።
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁኝ? ውድ የሄንዚ ቲዩብ ተከታታዮች ሄኒ ነኝ። እንግዲህ ዛሬም በአዲስ እና በአዝናኝ ቪዲዮዎች ተመልሰን መጣን። እስከ ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like እና comment እንዳይረሳ። ሄንዚ ቲዩብ። Okay። እሺ፣ በኢየሱስ እንዴ ምን እያደረገ ነው? እንዴ ምንድን ነው ያደረገው? ምንድን ነው ያደረገው? ማለት ጤነኛ ነው ጤነኛ ነው ራሱ ለማለት በጣም ይከብዳል። ማለት አዲስ ነው በለኝ። አዲስ በጣም ዘግናኝ። ቁጭ ራሱን ታውቃለህ። ልዩነቱ ይሄኛው ማውራት መቻሉ ነው እንጂ ተመሳሳይ ተመሳሳይ። What? አንተ ይሄ ደስ ይላል፣ ይሄ ደስ ይላል፣ ይሄ ደስ ይላል። ማለት definitely ትቀየራለህ ማለት ነው። በቃ ራስን አንተ ኮስቴር ምናምን በቃ የሌለ ፊት ተነስቶ ማለት ነው ለእንስሳ ምናምን የቤት እንስሳ ምናምን ነገሩ እነሱ ጋር ማግባትም ተጀምሯል። እኔ የሚያሰጋኝ ወደ እኛ ጋር እንዳይመጣ። ድሮ በጣም ሰሞኑን አነጋጋሪ የሆነ አንድ case አለ ማለት የቤት ሰራተኞች ከባለቤቶቻቸው ጋር የማገጡ እየተያዙ ነው እና ሰሞኑን social media ላይ ትንሽ በርከት ብሎ ሲነገር ነበር። እንዴት የሚጠብሱ ይመስላችኋል? ማለት የቤት እመቤቶች በማያውቁበት method እንዴት ባል እንዴት ነው ቅምጡን እዛው የሚያዘጋጀው የሚለውን እስኪ አብረን እንከታተል።
ጋሽዬ።
ወየ ወየ።
የኔ አለ።
ወየ ወየ።
ሀገር ቤት ልሄድ ነው፣ ደሞዝ የለኝም ወይ?
ሰርቫንቴ።
ወየ ወየ።
እኔ አለ።
ወየ ወየ።
እኔ ከእጅዬሻለሁ አትቀሪ የለኝም ወይ?
አልገባ ስላለ የኔ መሽሙንሙን መሄዴ ነው በቃ ጋሼ ደህና ሁን።
ባላየ ባልፍሽም ዝም ብልም እኔ ኩራቴ ይዞኝ ነው ወንድ ልጅ መሆኔ። ሰራተኛ ሆነሽ ብትገቢም ቤቴ እለምንሻለሁ ሆኜ ባለቤቴ።
አትረዳኝም ወይ ሺ ዘዴ ሳመጣ ያልታጠበ ካልሲ አስሬ ሳሰጣ።
አሆ ገባኝ በቃ ጥለሽኝ አትሂጂ አፍቅሮኛል ብለሽ አትለፋ ልጄ።
ይሄ ደስ ይላል።
ስሜ ሰራተኛ እስካሁን ነበር፣ አሁን ግን ብያለሁ servant no more።
ፍቅርዬ።
ወዬ ወዬ።
እኔ ዓለም።
ወዬ ወዬ።
አልጋውን አንጥፊና ልምጣ ተከትዬ።
ጋሽዬ።
ወዬ ወዬ።
ጋሽነት።
ወዬ ወዬ።
ይምጡና ያሳዩኛ የሰውን ወንድነት።
ፍቅርዬ።
አንዴ በዘፈን ታታታታ አድርገህ ወደ ገደለው bro። በጣም እየተነሳ ነውና ተጠንቀቁ ለማለት ነው። እኔ አንድ የማይገባኝ concept አለ፣ ማለት የሴቶች ቀን የእናቶች ቀን የሚባል concept ማለት ነው። ለምን መሰላችሁ እንደዛ ያልኳችሁ? Okay፣ አንድ ቀን March 8 ተብሎ የሴቶች ቀን ይከበራል። ከዛ የእናቶች ቀን አለ። አንዳንድ ቀን ተሰጥቷችሁ ይከበራል። ከበዓሉ ሳይሆን ችግሬ የአብዛኞቹ ሰዎች ግን ማለት ፈጣሪ ከሰጣቸው 365 ቀን ይልቅ መንግስት ያወጀላቸው አንድ ቀን በልጦ በቃ በሸነን ምናምን ብለው ሩዋንዳ ያደርጋሉ ማለት ነው። ይህ concept ነው። ሌላውን 364 ቀኑ ለእኛ ሰጥታችሁን፣ ኧረ እባካችሁ ራሳችሁን አሸውዱ። 365ቱም ቀን ያንቺ ነው እህቴ፣ የእናቶች ነው። አንድ ቀን ይዛችሁ በቃ እዛ ቀን ላይ ያዙኝ ልቀቁኝ፣ 364ቱን ቀን ለኛ በገ ነው በበጎ ፍቃድ ነው? እሺ ንገሩን። Okay፣ የሴቶችን አላውቅም፣ ብቻ የእኔ እናትን ግን አይወክልም እንደዚህ አይነት ባህል። እስኪ ግን ቪዲዮን አይተነው እንምጣ። ደርበላላ
Mati, what's up?
Merry Christmas.
How you dey be now? Guy, you dey enjoy o.
Just dey manage my life with this small thing.
Ah.
How far?
I can feel am now.
Hi, guy, I dey come.
Ah, you just dey alone, just dey.
በኮካ ሊሸውድ ማለት ነው።
Just dey manage. Na this Christmas.
I know now. You no go on.
Guy, guy, the thing no easy for this country.
Ah, guy. Wetin be that one? Wetin be that one?
የሰው የእንትን ሰው ትሆናለህ ማለት ነው።
Na serious celebration.
የስራ ሰው ትሆናለህ። ከአንዳንድ ላጥ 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 ቢላ ትበላና በላ ላጥ። Okay።
ወንድ ልጅ የወሊድ መቆጣጠሪያ ኪኒኒ ቢውጥ ምን ይሆናል? ወንድ ልጅ በተከታታይ የወሊድ መቆጣጠሪያ ኪኒኒ ከዋጠ ወይም ኦስትሮጅን እና progesterone ን የያዘ ኪኒኒ፣ በተለምዶ ቾይዝ ብለን የምንጠራው ማለት ነው። ለተከታታይ ቀን ቢውጥ ዳሌው ይሰፋል፣ ያድጋሉ። ከዛ ደግሞ ቆዳው ይለሰልሳል። እና ደግሞ ይሄ ሰውዬ ያለው የ sperm count ይቀንሳል።
እውነት?
ለሴት ልጅም ያለው ፍላጎት ይቀንሳል ማለት ነው። እና ደግሞ የመሀንነትን ችግር ያመጣል። ለዚህ ነው ወንዶች የሚዋጠውን የወሊድ መቆጣጠሪያ የማይሰጣቸው ወይም የማይታዘዝላቸው።
ይህን ይመስላል። ወንዶች ግን አንዳንድ አላችሁ የወሊድ መከላከያ ምናምን የምትውጡ፣ አብረን ናቸው። ምናምን ሲያስጠላ በኢየሱስ የሚሆነ ዘግናኙ አስቧል። ሴቶች መሀል ምናምን heel ጫማ አድርገህ የእነሱን ጫማ አድርገህ ከሸብ ውይ ውይ bro፣ የወሊድ መቆጣጠሪያን በቃ አትዋጥ። እዚህ የምትውጡ አላችሁ አንዳንድ፣ ይሄ እንደ ወንዱ ነው። እሺ ይላል።
ጫማ በጣም በቃ ጫማው በቃ እንዳያወልቅ ይጸለያል። እዛ ሰፈር እንዳያወልቅ ምና ቤትሽ ከገባ የፈለገ አዲስ ምንጣፍ ገዝተህ ኧረ ግባ ግባ ግባ፣ ችግር የለም፣ አሮጌ ነው ይሄ፣ ልጆቹ የሚያሹት ነው፣ ግባ የሚባለውና አንድ ቀን ከጓደኞቹ ጋር እንደዚህ ተሰብስበው ምንጣፍ፣ የሚያምር ምንጣፍ ያለበት ቤት ቁጭ ብለው ያው አውልቆ ገባ ማለት ነው።
አንተ የተከበርክ መስሎሃል።
እና ሲያወልቀው እግሩ ቅቅል ነው ይመስለዋል፣ በስሎ ማለት ነው።
ነዶ ማለት ነው።
እና ይሄን ጫማ ከገዛሁት 7 ዓመቱ ምንም አልሆነም ሲል አንዱ በጣም መሮታል።
እና ይህን ቅቅል እየበላ ምን ይሆን?
ለምድ ነው መበጥረቅ ቀጥሏል ማለት ነው። ብዙ በጥራቆች አሉ፣ ብዙዎቹን አይተናል። ዛሬ ምስኪን ቀጥ
አብረን ሆነን ማድረግ የሚያስደስተን ነገሮች።
በጣም ነው ሰው የሚያፍርብኝ ልበላ። መብሳት።
Love it never die. So if there is a love it between us, never die.
ኧረ ምንድን ነው? ኧረ ምንድን ነው? ኧረ ምንድን ነው? ኧረ ሚዲያ ላይ የሚወራ ኧረ ስንት topic አለ። ኧረ ስንት topic! Oh my God! What? ለማንኛውም ከእንደዚህ አይነት አደጋ ይሰውራችሁ፣ ከእንደዚህ አይነት አስደንጋጭ ነገሮች የሚሰውራችሁ። የዛሬ ቪዲዮቻችንን ጨረስን። በሌላ በአዲስ ባዝናኝ ፈታ በሚያደርጉ ቪዲዮች እስክንገናኝ አዲስ የሆናችሁ እንደተለመደው subscribe፣ ቤተሰብ የሆናችሁ ደግሞ like እና comment እንዳይረሳ። በሌላ በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። የዛሬን ጨረስን። Bye።